ሄይ፣ የእግዚአብሔር አምላካችን የአባታችን ሰላም ይብዛላችሁ በማለት ዛሬ ባለፈው የጀመርነውን የግሪክ ትምህርታችን ወይም ደግሞ ፊደላትን ለይተን ጥቂት ጥቂት ማንበብ ጀምረናል። ዛሬም ማንበብ ዮሐንስ 1:1 ሁለተኛውን ክፍል እናያለን። ሶስት ነው የከፈልነው። ጌታ ቢፈቅድ በሚቀጥለው ሶስተኛውን ክፍል እናያለን። ስለዚህ መማር አስፈላጊ ነው። የእግዚአብሔርን ቃል ቀስ እያልን እናውቃለን፣ እንረዳለን። ለብዙዎቻችሁ ወደፊት ለምትወስኑት የእግዚአብሔርን ቃል ለመማር ላላችሁ ፍቅር ትልቅ ትልቅ በር ይከፍትላችኋል ብዬ አምናለሁ። ምክንያቱም ዛሬ በ AI ዘመን ቋንቋን መማር በጣም ቀላል ነው። በኢንተርኔት ዘመን ቋንቋን በነፃ መማር በጣም ቀላል ሆኖ አግኝቼዋለሁ። ወደፊትም እነዛንን source ወይም ደግሞ ምንጮች ለመማሪያ የሚጠቅሟችሁን ቦታዎች እናያለን በጋራ እና በግላችሁ ብዙዎቻችሁ መማር ትችላላችሁ። አሁን ዋናው እኔ መግፋት፣ እናንተን መግፋት መግፋት፣ ማበረታታት፣ ወደ እግዚአብሔር ቃል ወደ እግዚአብሔር ጥበብ መረዳት በራሳችሁ እንድትመጡና እንድትገነዘቡ በራሳችሁ ተነሳሽነት እንድትማሩ ነው። ስለዚህ ይህ ዋና የተቀደሰ ቁም ነገር ነው። እንቀጥላለን። ካለፈው እንሄድና ያለፈውን revise እናደርጋለን። Ἐν ἀρχῇ, ἐν ἀρχῇ, ἐν ἀρχῇ ἦν ὁ λόγος። ባለፈው የተማርነው ἐν ἀρχῇ ἦν ὁ λόγος። Ἐν ἀρχῇ ἦν ὁ λόγος. Ὁ λόγος, λόγος. Ἐν ἀρχῇ ἦν ὁ λόγος. እነዚህን ነው የተማርነው። ያ ምን ማለት ነው? በመጀመሪያ ቃል ነበር። በመጀመሪያ ἀρχή ቃል ὁ λόγος ነበር። ነበር እች ናት። λόγος ይሄ ነው። ዛሬ ከዛ እንቀጥላለን። በርቱ፣ አይዟችሁ። እስኪ እንቀጥላለን። ካፓ፣ አልፋ፣ ኢዮታ፣ ካይ። ካይ ማለት እና ማለት ነው። በእንግሊዘኛው and also ደግሞም ማለት ነው። እንዲሁም ማለት ነው በአማርኛ እንዲሁም፣ እንዲሁም። እቺ ኦሚክሮን ናት። ምን አለቻት? Breathing mark አለቻት። ሸካራ ስለሆነች፣ rough ስለሆነች ሆ ታረጋታል። ሆ፣ ኦ የነበረችውን ሆ ታቀዘቅዛታለች። ሆ፣ ላምዳ፣ ኦሚክሮን፣ ጋማ፣ ኦሚክሮን፣ ሲግማ፣ ሎጎስ፣ ሎጎስ፣ ὁ λόγος, ὁ λόγος, ὁ λόγος, καὶ ὁ λόγος, καὶ ὁ λόγος, καὶ ὁ λόγος, καὶ ὁ λόγος. ቃልም ም ትለሆነችናን ቃልም ይላል። ቃልም፣ ቃልም ምን፣ ምን። እቺ ኤታ፣ እቺ ኑን፣ እነዚህ እቺ ምንድን ነው ያልኳችሁ? ባለፈውም ደጋግማ ትመጣለች። ብዙ ጊዜ ነው እቺ የምናገኘው። ἦν፣ ἦν ምንድን ነው? ነበር፣ ነበር፣ ነበር። Καὶ ὁ λόγος ἦν ቃልም ነበር፣ ቃልም ነበር። ፒ እቺ ፒ እቺ ሮስ እቺ ሲግማ እቺ no ኦሚክሮን እቺ ሲግማ። ፕሮስ፣ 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 ፕሮስ ማለት ከጋር ማለት ነው። ከጋር ለምን? ከእግዚአብሔር ጋር ለማለት ነው። እንግዲህ እዚህ ጋር እግዚአብሔር አለ አይደል? τὸν θεόν ስለሚል ይሄ θεᾶς θεᾶς የሚለውን ነው θεόν ያለበት። እዚህ ላይ ምን ስለሆነ ነው? Accusative ስለሆነ ነው። Accusative ምንድን ነው? Genitive ምንድን ነው? ወደፊት እንማራለን። ይሄ ለምንድን ነው የተቀየረው?
ለምንድን ነው? ኦ ሲሆን ምን ማለት ነው? ኡ ሲሆን ምን ማለት ነው? ኦን ኑን መጨረሻ ስትመጣ ምን ማለት ነው? ወደፊት እንማራለን። ይህንን ሰፋ አድርገን እንማራለን። እዛ በኋላ የመለየት ዘመቻ exercise እናረጋለን እና አይዟችሁ በርቱ። ፕሮስ ነው። ፕሮስ ማለት ከጋር፣ ከማን ጋር? ከእግዚአብሔር ጋር፣ እግዚአብሔር ጋር ነው። ቃልም ከማን ጋር ነበር? ከእግዚአብሔር። ካይ ሆ ሎጎስ ኤን ፕሮስ ቶን ቴኦን፣ ከእግዚአብሔር ጋር ነበር። ብዙዎች አሁን ምንም እንትን የሌላቸው የነዚህ የ Jehovah Witness፣ እነዚህ የሚያጨረብሩ ሃይማኖቶች ይህንን ከሱ ወጥቶ ምናምን አንድ የሆነች ነገር ይይዛሉ። አሁን ይህን እንመልከት። ፕሮስ የሚለውን የት እናገኛለን? Search እናረጋለን። ፕሮስ፣ ፕሮስ፣ ፕሮስ።
Strong's G 4314. Pros.
ፕሮስ፣ ፕሮስ።
ፕሮስ።
ፕሮስ፣ ፕሮስ፣ ፕራስ። አሜሪካዊ እንደ አሜሪካ እንትን እያደረገው ስንት ጊዜ እናገኘዋለን በመጽሐፍ ቅዱስ? 726 ጊዜ፣ 726 ጊዜ እናገኘዋለን በአዲስ ኪዳን ማለት ነው። Unto ወደ እንደማለት ነው። To ለ እንደማለት ነው። ወደ ብሎ 340 ጊዜ በመጽሐፍ ቅዱስ እናገኘዋለን። ለ ብሎ 203 ጊዜ እናገኘዋለን። With ከ፣ ከጋር፣ ከጋር ብሎ ደግሞ 43 ጊዜ እናገኘዋለን። For ለ ብሎ ደግሞ to፣ ያው አማርኛው ተመሳሳይ ስለሆነ ነው፣ 25 ጊዜ። Against የተለያዩ። ስለዚህ የተገለጠበትን ማየት ነው ያለብን። የት የት መጽሐፍ ላይ እናገኘዋለን? ማቴዎስ 2:12 ላይ should not return to Herod፣ ወደ ሄሮድ እንዳይመለስ፣ ወደ ሄሮድ፣ ወደ የሚለው ነው እዚህ፣ ወደ ሄሮድ እንዳይመለስ። Then went out him Jerusalem, went out to him Jerusalem፣ ኢየሩሳሌም በሙሉ ወደ እርሱ ወደ ጥምቀቱ እንትን ሊሉ ማለት ነው መጡ። ወደ እሱ፣ ወደ የሚለው ነው። ይህን from him ምናምን ብለው አንዳንዶች የሚቀባጥሩት መጽሐፉ ምንድን ነው? Context is king ይባላል። Context የተጻፈበትን የ grammatical፣ በ grammar እንዴት ሆኖ ነው የተቀመጠ። ለምሳሌ ስነግራችሁ ነበር። Syntax አለው። ይሄ nominative ሲሆን፣ accusative ሲሆን እንደዛ የተጻፈበት ያ ራሱ ትርጉሙን በደንብ እንዲያስር ያደርገው። ለዚህ ነው የተለያየ ትርጉም ያለው፣ ቃሉ የተገለጠበት ሁኔታ እና ሐሳቡን መረዳት ነው። ስለዚህ የዚህ ላይ ዮሐንስ የሚለው ከእግዚአብሔር ጋር መሆኑን፣ ከእሱ መገኛው የት እንደሚገኝ፣ status፣ ምን አይነት status እንዳለው፣ ምን አይነት ደረጃ እንዳለው፣ የላቀ ከፍ ያለ ከእግዚአብሔር አብ በሚገኝበት በዛ ወልድ እንደሚገኝ፣ ወልድ በአብ ዘንድ እንዳለ፣ አብሮ እንዳለ፣ አብ ወልድ በአብ ውስጥ አይደለም፣ አብ በወልድ ውስጥ አይደለም፣ በራሱ ቦታ በእግዚአብሔር ዘንድ መኖሩን ነው ፕሮስ የሚለው የሚያመለክት። ዝም ብለው የሚዘባረቁትን ወደፊት መጽሐፍ ልክ ቃላቱን ስናጠናና ስንገነዘብ እናየዋለን። ለምን ይሄ ራሱ የተገለጠው በምንድን ነው? ፕሮስ የሚለው በ accusative ነው። ፕሮስ ቶን እቻት፣ ቴኦን እቻት በ accusative ነው። ይህም በእንደዚህ አይነት መልኩ መገለጡ የኢየሱስን ትልቅ ቦታ ነው የሚያሳየው። ኢየሱስ በእግዚአብሔር ዘንድ በመጀመሪያ በዓለም ዓለም ሳይፈጠር በእግዚአብሔር ዘንድ። ዮሐንስ ምዕራፍ 1 አሁን የምናየው ክርስቶስን ከፍጥረት በፊት ነው የሚያስቀምጠው። ዓለም ሳይፈጠር ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል አይደል? ስለ መፍጠሩ ነው የሚናገረው። ይህ ደግሞ በመጀመሪያ ቃል ነበር ሲል ያ በመጀመሪያ የፈጠረው በመጀመሪያ እንደነበረ ነው የሚናገረው። በመጀመሪያው በመጀመሪያ ከዘፍጥረትና ከዚህ የትኛው ነው የሚቀድም? ዮሐንስ ነው የሚቀድም። በእንትኑ ማለት ነው፣ በአቀማመጥ በአገላለጹ ማለት ነው። በመጀመሪያ ቃል የነበረው ነው መፍጠር። ምክንያቱም እዚሁ ላይ ሲፈጥር ይናገራል። ሁሉ በሱ ሆነ፣ πάντα δι' αὐτοῦ ἐγένετο፣ ሁሉ በሱ ሆነ ተፈጠረ ይላል። ወደ ዘፍጥረት ይሄዳል ማለት ነው። ስለዚህ πρὸς τὸν Θεόν፣ πρὸς τὸν Θεόν ይኸው እዚህ ላይ ማነው እዚህ ፊደሎችን እንትን አላልንም አይደል? ስለዚህ ይህኛውን እንትን ታው ኦሚክሮን ኑን ቶን ቴታ ኢፕሲሎን ኦሚክሮን ኑን θεόν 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 ምንድን ነው? እግዚአብሔር ነው። እግዚአብሔር ነው፣ ግን የተገለጠበት እዚህ ላይ በ subject ሳይሆን በ accusative ነው። Accusative ምንድን ነው? ይህንን ወደፊት እንማራለን፣ እንቀጥላለን። Καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ ὁ λόγος ἦν πρὸς τὸν Θεόν። ከማን ጋር ነበር? ከተአስ ጋር፣ ከእግዚአብሔር ጋር ነበር። ማን? ሎጋስ ሎጎስ ተብሎ የሚጠራው ኢየሱስ ከማን ጋር ነበር? ቦታው ከፍ ያለ የላቀ ትልቅ ቦታ የነበረው ነው ወርዶ የመጣው ለእኛ ሲል። መጀመሪያ ግን የላቀ በእግዚአብሔር ዘንድ በእኩልነት በአብ ዘንድ በእኩልነት በቦታው እንደነበረ ነው የሚነግረን። Καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ ὁ λόγος ἦν πρὸς τὸν Θεόν። ቀጥሉበት። አሁን በሙሉ ሁለቱንም አድርገን እንማራለን። Ἐν ἀρχῇ ἦν ὁ λόγος፣ በመጀመሪያ ሎጎስ ነበር፣ ቃል ነበር። Καὶ እንዲሁም ὁ λόγος ἦν πρὸς τὸν Θεόν, καὶ ὁ λόγος ἦν ሎጎስም ነበር πρὸς τὸν Θεόν ከማን ጋር? ከ Θεόν ጋር፣ ከ Θεάς ጋር ነበር። ከ Θεάς Θεάς ከእግዚአብሔር ጋር ነበር። ከእግዚአብሔር አብ ዘንድ ከእግዚአብሔር ጋር ነበር ጌታ ኢየሱስ ክርስቶስ። Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν. Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν. Ἐν ἀρχῇ በመጀመሪያ ἦν ὁ λόγος ቃል ነበር። Καὶ ὁ λόγος ቃልም ἦν πρὸς τὸν Θεόν ከእግዚአብሔር ጋር ነበር። ከእግዚአብሔር ጋር ነበር። እና ሁለተኛውን ክፍል ነው እንስማ ሲነበብልን እንደተለመደው።
Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν.
Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος καὶ ነው የምለው። ይሄ ራሱ ግብፅ ማን ነው ግሪክ አቴናዊ ነው። በ modern እንትን ነው ኪ ነው የሚለው አይደል?
Καὶ ὁ λόγος ἦν πρὸς τὸν Θεόν. Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν.
Καὶ Θεὸς ἦν ὁ λόγος.
Καὶ Θεὸς ἦν ὁ λόγος.
Ἀληθινόν, πιστεύσωσι. Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ Θεός
Καὶ Θεὸς ἦν ὁ λόγος. ስለዚህ ዛሬ የተማርነው ምንድን ነው? ዛሬ የተማርነው καὶ ὁ λόγος ἦν πρὸς τὸν Θεόν. Καὶ ὁ λόγος ἦν πρὸς τὸν Θεόν. በአጠቃላይ ከትናንትና ጋር ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν. እንደገና καὶ ἐν ἀρχῇ ἦν ὁ λόγος, ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, πρὸς τὸν Θεόν የሚል ነው። እግዚአብሔር ስሙ የተባረከ ይሁን። በሌላ ፕሮግራም እስክንገናኝ አንብቡት ቀስ እያላችሁ አትሰልቹ። ቢከብድም ቢከብድም ዝም ብላችሁ ደግማችሁ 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 በሉት። ምክንያቱም እንደዛ ነው። ደግመን በማለት ነው እንትን የምንለው የምንለማመደው። እኔ የተማርኩት አሁን ቅርብ ጊዜ ነው ግሪክን የተማርኩት። 53 ዓመቴ ነው። እናንተ ወጣቶች የእግዚአብሔር ቃል ፍቅር ይኑራችሁ። ወጣቶች ናችሁ። ብዙዎች ብዙ ማድረግ ትችላላችሁ። እኔ ከተማርኩ እናንተ ለምን አትማሩ? ስለዚህ ከቴክኖሎጂው ከምናምን በማድመጥ በምናምን በማለት ይህ ሁሉ በነፃ ነው ያለ። አይዟችሁ፣ በርቱ። ጌታ እግዚአብሔር አምላካችን ጥበብን ማስተዋልን ይስጠን። ደግሞም ቃሉን የምንጠማበት የምንፈልግበት የእሱን ቋንቋ ለማወቅ የምንጣር የምንጋደልበትን ዘመን። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።